بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه وسلم. أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ ይህ ዛዱ ረመዳን ክፍል 3 የተሰኘው ፕሮግራማችን ነው። ውድ እህቶች እንዲሁም የተከበራችሁ ወንድሞቼ፣ ለረመዳን ለታላቅ ወር ሁላችንም ጉድፎቻችንን እያነሳን ነው ከራሳችን ላይ። በኢማን መስተዋት ራሳችንን እያየን ነው አይደል? ብዙ ቀዳዳዎች አሉ የሚደፈኑ የሚስተካከሉ፣ ብዙ የሚሸፈኑ እርቃኖች አሉን። እኛ በረመዳን መነጽር ራሳችንን ስናይ፣ ረመዳን ፊት ስንቆም እኛ እርቃን ነን። ዒባዳ የለን፣ መልካም ስራ የለን፣ ሰላት የለን፣ ዘካ የለን። አላሁ አክበር። ራቁታችንን እርቃናችንን ነን። አላህ ጋር የምንታረቅበት ልዩ ወር ኢንሻአላህ አላህ ይወፍቀን ይህንን ወር። ይህ ወር የቀልድ ወር አይደለም እህቶቼ፣ ልዩ የአላህ ሱብሓነሁ ወተዓላ ሀዲያ ነው። ይህንን ሀዲያ በአግባቡ የተጠቀመ ውጤታማ ይሆናል። በዋል ፈሰስ እየቀለደ ያለፈው ደግሞ ራሱን ሲወቅስ ይኖራል። ትልቅ እድል አግኝተሻል እህቴ፣ ጥፍርሽን የምትሰበስቢበት ልዩ እድል ረመዳን። ረመዳን ላይ ያልተለወጠ ሰው፣ ረመዳን ላይ ከአላህ ጋር እርቅ ፈጽሞ ለአንዴና ለመጨረሻ ጊዜ በእስልምና መንገድ ሊሰለፍ ቃል ኪዳን ያልተጋባ ሰው አላሁ አክበር ሚነል ኻሲሪን ይሆናል። ወላሂ እኛ ነፍስያችን ትሸነግለናለች እንጂ ሞት ባጭሩ ቅርብ አድፍጦ እያየን ነው። ኢላማ እኮ ገብተሻል እህቴ። ቃታው ብቻ ነው የሞት ቃታ መሳብ የቀረው። ግማሾቻችን በቅርቡ ቃታ ይሳባል እኛ ላይ። ኢላማው target ኡ on target ነሽ፣ ገብተሻል። በቃ ሁላችንም ጉዟችን የትም እንበለው የትም ወደ ሞት ነው። ቆይ ይሄንን አደርጋለሁኝ፣ አለባበሴን ቀስ ብዬ አስተካክላለሁኝ፣ እተወብታለሁኝ፣ ችግር የለውም። ዛሬ ጤና መሆንሽን ያየሽው፣ የነገውን ዋስትና አለሽ? ከሰዓታት በኋላ አንቺ ላይ ምን እንደሚደቀን ተስፋ አለሽ? ምናልባት በመኪና እየሄድሽ ይሆናል። አሁን ይህ መኪና ቤትሽ እንደሚያደርስሽ እርግጠኛ ነሽ? አላሁ አክበር። የዱንያ የመጨረሻ ሰዓትሽ እየሆነ ሊሆን ይችላል እኮ እህቴ። የመጨረሻ ቅጽበትሽ እስትንፋስሽ ልትሆን ትችላለች። ዱንያ ላይ የመጨረሻ የምታዳምጪው ደርስ ሊሆን ይችላል። ይህ ደርስ ዱንያ ላይ የመጨረሻው ረመዳንሽ ሊሆን ይችላል። ይህ ረመዳን አላህ ሁላችንንም ካደረሰን ይሄን ነው ማምጣት ያለብን ውስጣችን። ስለዚህ ኢንሻአላህ ይህንን ወር ይህንን እንግዳችንን በደንብ ልናውቀው ይገባል። ልዩ እንግዳችን ነው። አያሌ ስጦታዎችን ይዞ የመጣ ልዩ እንግዳ። በዛሬው ፕሮግራማችን ላይ ኢንሻአላህ ሁለት ነገሮችን እናያለን። አንደኛ ረመዳን የራሱ የሆነ አርካን አለው። የግድ እንግዳችንን ማወቅ አለብን። እንግዳችን ምን ይወዳል? እንግዳችንን ምን ያበላሸዋል? በቅጡ ልትረጂ ይገባል። መቼም ወደ አንድ ሀገር ስትሄጂ የሀገር ምንድን ነው፣ እንዴት ነው የሀገሩ አለባበስ፣ ስራ እንዴት ነው የሚሰራው፣ መውጫ መግቢያው የቱ ነው ብለን እንጠይቃለን አይደል? ረመዳንም የራሱ የሆነ ስርዓት፣ ድንጋጌ፣ የአፈጻጸም ሂደት አለው። ስለዚህ የመጀመሪያው ነጥብ የምናየው የረመዳን ማዕዘኖች የጾም አርካኖች ምን ምን ናቸው እናያለን። ሁለተኛው አዳቡ ሲያም የጾም ስነ ስርዓት አለው። በጾም ውስጥ ሊፈጸሙ የሚገባቸው የሚወደዱ ነገሮች ምን ምን ናቸው? ኢንሻአላህ በሂደት እናያለን ማለት ነው። መጀመሪያው እንግዲህ አርካኑ ሲያም ነው። አሶሙ ሩክናኒ አሳሲያኒ፣ እንግዲህ መሰረታዊ የሆኑ ሁለት ማዕዘኖች፣ ሁለት መሰረቶች አሉት እስልምና። Sorry፣ ጾም ማለት ነው። ጾም በተፈጥሮ ሁለት ነገሮችን በመሰረትነት በአርካንነት ይዟል። ማንኛውም ጾም ፈርዱም ይሁን ነፍሉ ማለት ነው። የሱና ጾምም ይሁን የግዴታ ወይም የዋጅብ ጾም እንደ ረመዳን፣ እንደ ስለት ከገባን ያም ዋጅብ ይሆናል የግድ ጾሙን መሙላት ማለት ነው። ቃለ ተዓላ። ከዚያ በፊት እንግዲህ የመጀመሪያው አሩክኑል አወል፣ የመጀመሪያው የጾም ማዕዘን የጾም መሰረት አንያ ንያ ነው። የመጀመሪያው የጾም መሰረት። አላህ ስብሓነሁ ወተዓላ ምን ይላል? ወማ ኡሚሩ ኢላ ሊየዕቡዱላህ ሙኽሊሲነ ለሁዲን በሱረቱል በይና አልታዘዙም ይላል። ኢላ ሊየዕቡዱላህ አላህን ሊገዙ እንጂ ሙኽሊሲነ ለሁዲን ዲንን ለሱ ጥርት አድርገው ሊገዙ እንጂ የሰው ልጆች በሙሉ አልታዘዙም ይላል። እህቴ በቃ ጾምሽ ውስጥ ምንም ነገር ሊገባ አይገባውም። ካሁኑ አስተካክል እህቴ። አልሐምዱሊላህ ጾም ላይ ብዙ ጊዜ እንግዲህ የዩልኝ የይስሙልኝ ስራ የማይገብበት ዒባዳ ቢኖር ጾም ነው፣ በተቻለ መጠን ማለት ነው። ምናልባት ሱናው ላይ ረመዳን ላይ ግን አልሐምዱሊላህ ራሳችንን እናበላሸዋለን እንጂ። ስለዚህ ዒባዳ የተባለ ሁሉ ሰላት፣ ዘካ፣ ጾም፣ ሐጅ ሁሉም ለአላህ ጥርት አድርገን ስንሰራው ነው አጅር የምናገኝበት። ስለዚህ የመጀመሪያው ንያ ነው። ኢኽላስ የሚኖረን ትክክለኛ ንያ ሲኖረን ነው። ለአላህ ብዬ ብቻ ጾመዋለሁ ብለሽ ካሁኑ ንያ ማድረግ አለብሽ። ከአላህ የምታረቅበት ወር፣ ራሴን የምለውጥበት ወር፣ ራሴን የማስተካከልበት ወር፣ ያ ረቢ ወፍቀኝ ይህን ረመዳን አድርሰን እያልን ሁላችንም ጌታችንን ልንለምን ልንማጸን ይገባል ማለት ነው። ነቢዩም ሰለላሁ ዐለይሂ ወሰለም ንያ ወሳኝ እንደሆነ በስራዎች ላይ አስረግጠው ነግረውናል። ኢነመል አዕማሉ ቢንያት፣ ስራዎች ሁሉ ዋጋ የሚኖራቸው ትክክለኛው ንያ ሲኖር ነው። ወኢነማ ሊኩል ኢምሪኢን ማ ነዋ፣ ሙተፈቁን ዐለይህ፣ አቡ ዳውድ፣ ቲርሚዚ፣ ነሳኢ፣ ኢብኑ ማጂህ በተጨማሪም ዘግበውታል ይህን ሐዲስ። ለሁሉም ሰው ደግሞ ንያውን መሰረት ተደርጎ ነው እንግዲህ አላህ Subhanahu Wa Ta'ala አጅር የሚከፈለው። እህቴ ለሰው ብለሽ የምትጾሚ ከሆነ እዚሁ ዱንያ ላይ ዋጋሽን ፈልጊ እህቴ፣ ከሰውየው ተቀበይ እንዲሰማልሽ። ይህች እኮ ቃኢመ ለይል ነች፣ ቀን ዛኪር ነች፣ ሰላት ሰጋጅ ነች፣ ሌይል ሰላት ሰጋጅ ነች እንድትባይ አስበሽ ፈልገሽ ከሆነ ይሄን የፈጸምሽው እዚሁ ዱንያ ላይ ይኸው ተባለልሽ። እሷ ጿሚ ነች፣ ጎበዝ ነች ተባለ፣ አበቃ። አላህ ጋር ምንም ቅንጣት ታክል አጅር የለሽም እህቴ። ይሄን ነው ሁላችንም ማሰብ ያለብን ማለት ነው። እዚህ ጋር ሁላችንም ልንይዘው የሚገባ ትልቅ ነጥብ አለ። ንያ ምንድን ነው? እዚህ ላይ ነው። እዚህ ላይ ነው። ንያ ማለት ምንድን ነው? ብዙ ሰው ባፉ እያነበነበ እልቡ ላይ የለም። ኡሰሊ ሰላተ الዓስር 4 ረክዓትን ይላል፣ ቀልቡ ልቡ ሌላ ቦታ ነው። ባፉ መለፍለፉን ብቻ ነው ያየው። የሚሰግደው ወይ ሁለት ረክዓ ሊሆን ይችላል፣ ያሰናብታል። አያችሁት ጉዳቱን? ንያ መሐሉሃ አልቀልብ ተብሏል። የንያ ቦታ የንያ ተሕቂቅ የሚገኘው ልቦናችን ላይ ነው የሚታሰረው እህቶቼ። ወሐቂቀቱ ንያ፣ ሐቂቀተን ንያ ብሎ ማለት ምንድነው? አልቀስዱ ኢለል ፊዕሊ ኢምቲታለን ሊአምሪላሂ ዐዘ ወጀል፣ የአላህን ትዕዛዝ ለመፈጸም ብሎ ማሰብ ነው። ፈመታ ዐዘመ ዐለ ሶውሚ ቢቀልቢሂ ፈቀድ ተሐቀቀት አንየቱ። አንድ ሰው በልቡ ቁርጥ አድርጎ ልቡ ላይ ቀልቡ ላይ ጾምን እንደሚፈጽም ካሰበ ንያ ተገኘ ይባላል ማለት ነው። በቃ ነገን አንቺ ጾምን እንደምትጾሚው አስቢ። ይሄ ነው ንያ። ነገ ኢንሻአላህ ጾምን እጾማለሁ ብለሽ ለውስጥሽ ንገሪው። በቃ ይሄ ነው እኮ ንያ። ነገ ኢንሻአላህ ጾምን እጾማለሁ ብለሽ ስለተናገርሽ አይደለም ንያ የሚገኘው።
አዳምጡ እህቶቼ፣ ልብ ብላችሁ። ولا يلزمه بذلك التلفيظ بها፣ ነገ ረመዳንን እጾማለሁ ብሎ ባፍ መናገሩ አያስፈልግም። بل إن التلفيظ بالنية بدعة፣ እንዲያውም ባፍ መናገር ቢድዓ ነው። ሶላትም كذلك። ዋናው ነገር ልባችን ላይ ማፍሰሱ፣ ሐሳቡን ማስቀመጡ ነው። ለምሳሌ እስኪ አንድ ነገር እንነጋገር እህቶቼ። እናንተ ሱፐር ማርኬት መሄድ ፈለጋችሁ፣ ልባችሁ ላይ ተወስኗል አይደል? እንጂ ሱፐር ማርኬት ልሄድ ነው ብላችሁ ባፋችሁ ተናግራችሁታል እንዴ? ያን ነገር ለራሳችሁ፣ ለሰው ሳይሆን ለራሳችሁ አልተናገራችሁትም። ልባችሁ ያውቀዋል ሱፐር ማርኬት እንደምትሄዱ። ለምን? ልባችሁ ላይ ስለተወሰነ፣ ንያ ስላደረጋችሁ። በሶላቱም በጾሙም ይሄን ነው ማምጣት ያለባችሁ። ነገን እንደምትጾሙት ውስጣችሁ ቁርጥ ያለ ሐሳብ ውሳኔ ያዙ። ይሄ ነው ንያ። ለዙሁር ሶላት ልትቆሚ ነው። መስገጃሽ ላይ እንደቆምሽ ወዲያው الله أكبر ማለት ሳይሆን ትቆሚያለሽ። ዙሁርን አራት ረክዓ እንደምታስቢ ወስኝ ቁርጥ አድርገሽ ለአላህ ብለሽ الله أكبر ትያለሽ። ከዚያ በኋላ አራት ረክዓ ልሰግድ ነው ምናምን ይሄ ባፍ መናገር አያስፈልግም። ይሄ ሁላችንም ልንረዳው ይገባል ማለት ነው። ሌላው ከዚህ ጋር ተያይዞ እንግዲህ ወቅቱ ንያ ነው። የንያ ጊዜው መቼ ላይ ነው ለረመዳን የምንነይተው? እዚህ ላይም ትልቅ ጥንቃቄ ያስፈልገዋል። ባጭሩ አንዳንድ ሰዎች ረመዳን ሲገባ ለሰላሳውም ቀን 30ውንም ቀን ልጾም ብለው ንያ የሚወስዱ አሉ። ይሄ ስህተት ነው። ይሄ ስህተት ነው። ኢንሻአላህ እንመጣበታለን። الصوم إما فرض وإما نفل። እንግዲህ ሱናም ይሁን የግዴታ ጾምም ይሁን ራሱን የቻለ የንያ ወቅት አለ። صوم الفرض ከሆነ لا بد أن تكون النية في أي جزء من الأجزاء الليل قبل الفجر። እንግዲህ የግዴታ ጾም ከሆነ፣ ረመዳን ከሆነ ለምሳሌ في أي جزء من أجزاء الليل قبل الفجر፣ ከማፍጠሪያ ጀምሮ እስከ ፈጅር ሰዓት ድረስ ባለው ጊዜ ንያውን መነየት ትችያለሽ። ግን እንዳይረሳ ሁሌም ካፈጠርን በኋላ ነገን እንደምንጾም ማሰብና ንያ ማድረግ በጣም ቀላሉ ነገር ነው፣ እንዳንረሳው ማለት ነው። እንግዲህ ይሄ ዋጅብ ነው ለእያንዳንዱ ቀን፣ ለእያንዳንዱ ቀን በረመዳን ለእያንዳንዱ ቀን ንያ ማድረግ አለብን ማታ ማታ ላይ። وذلك لحديث حفصة رضي الله عنها قالت قال رسول الله صلى الله عليه وسلم፣ ማስረጃ ስላለው ነው እህቶቼ፣ لا صوم لمن لم يبيت الصيام من الليل ብለዋል ነቢዩ عليه الصلاة والسلام። ለይል ያልነየተ ሰው ጾም የለውም ብለዋል እህቶቼ። እባካችሁን ጥንቃቄ አድርጉ። እየለፋን ትልቅ ዒባዳ እየሰራን እያለን በጎን ግን በብዙ ነገሮች እየወደቅንና ውጤታችን ባዶ እየሆነ ነው። ጾማችን እየተበላሸ ነው ማለት ነው። ስለዚህ ንያ ግድ ነው ማለት ነው። وفي رواية من لم يجمع الصيام قبل الفجر فلا صيام له። ሶሒህ ነው። አቡ ዳውድ፣ ትርሚዚ፣ ኢብኑ ማጅህና ነሳኢ የዘገቡት ሐዲስ ነው። ይሄም ነቢዩ عليه الصلاة والسلام እንግዲህ በሌይል ንያ ሳያደርግ ያደረ ሰው ጾም የለውም ብለዋል። ትልቅ ጥንቃቄ ያስፈልገዋል እህቶቼ። ስለዚህ ብዙ ሰው የሚታለልበት ርዕሰ ጉዳይ ቢኖር ይሄ ነውና ጥንቃቄ ልናደርግ ይገባል። ስለዚህ ለየቀኑ ንያ ማድረግ አለብን። الراجح وجوب نية مستقلة لكل يوم من أيام الصيام። እንግዲህ ለእያንዳንዱ ቀን ንያ ማድረግ እንደሚገባን ሙስተቂል ነው። ምክንያቱም وذلك لأن كل يوم عبادة مستقلة፣ እያንዳንዱ ቀን ራሱን የቻለ የዒባዳ ቀን ስለሆነ ማለት ነው ረመዳኑ። ስለዚህ ሁላችንም ለእያንዳንዱ ቀን ንያ ማድረግን መርሳት የለብንም። ነፍል ወይም የሱና ጾም ከሆነ ግን يصح صوم النفل بإحداث النية أثناء النهار بشرط ألا يكون أتى بما ينافي الصوم من أكل وشرب ونحوه። እንግዲህ የሱና ጾም ከሆነ ግን ጾምን የሚያበላሹ ነገሮችን እስካልፈጸምን ድረስ፣ ለምሳሌ ወይ ምግብ ካልበላን ወይም ግብረ ስጋ ግንኙነት ካልፈጸምን ቀኑ መካከል ድረስ፣ እንዲያውም እስከ መጨረሻዋ ሰዓት ድረስ የሚሉ አሉ። እስከ ምሽት بعد الزوال ም ይሁን قبل الزوال የሚሉ አሉ። ጾምን የሚያፈርስ ነገር እስካልፈጸምን ድረስ ንያ መፈጸም እንችላለን ማለት ነው ለሱና ጾም።
ዋጅቡ ግን ማታውኑ ንያውን ማስገኘት አለብን፣ ከፈጅር በፊት ማለት ነው። የሱና ጾምን እንግዲህ أثناء النهار የሚሉ አሉ፣ ቀኑ መካከል የሚሉ አሉ። ነቢዩም عليه الصلاة والسلام እንግዲህ አይሻ ጋር መጡና ምን አሉ? دخل النبي صلى الله عليه وسلم ذات يوم فقال هل عندكم شيء አሉ። የሚበላ ነገር አላችሁ እንዴ አይሻ አሏቸው እናታችንን። قلنا لا፣ አረ የለም አልናቸው ይላሉ እናታችን። قال فإني إذن صائم፣ ይሄማ እንዲህ ከሆነ የሚበላ ከጠፋ ጾመኛ ነኝ ብለው የሱና ጾሙን በዛው ቀጠሉ ማለት ነው ነቢያችን። ስለዚህ ይሄ ማስረጃ ሊሆነን ይችላል ማለት ነው። ሐዲሱን በይሃቂ ዘግበውታል። وهذا إسناد صحيح፣ ሰሒሕ የሆነ ሰነድ ያለው ሐዲስ ነው ማለት ነው። ስለዚህ ንያ ወሳኝ ነገር ነው እህቶቼ። ብዙዎቻችን እዚህ ላይ የምንወድቅበት ሂደት ስላለ ጥንቃቄ ማድረግ ይኖርብናል። ንያ የመጀመሪያው የጾም መሰረት ወይም ሩክን ማዕዘን ነው። الركن الثاني الإمساك፣ ሁለተኛው ደግሞ ምንድነው? መታቀብ ነው። ከብዙ ነገሮች ነው የምንታቀበው። الامتناع መከልከል መራቅ ነው። عن الطعام ከምግብ፣ والشراب ከመጠጥ፣ والجماع من طلوع الفجر الصادق إلى غروب الشمس፣ እውነተኛው ፈጅር ወይም ጎህ ከቀደደበት ሰዓት ጀምሮ ፀሐይ እስከምትጠልቅ ድረስ ጾምን ከሚያበላሹ ነገሮች መታቀብ ነው። ሁለተኛው ሩክን ማለት ነው፣ የጾም መሰረቱ። እንግዲህ ከብዙ ነገሮች ነው ጥንቃቄ ማድረግ ያለብን። ወላሂ ብዙዎቻችን እንግዲህ ከምግብ ከመጠጥ ብቻ ከራቅን ጾም ያለንም ይመስለናለን። ሶላት ማንሰግድ ሰዎች አለን። አላሁ አክበር። ይሄ እንግዲህ ወላሂ ምንም ጾም እንደሌለን ልናውቀው ይገባል። ጾም እየጾምን ሶላት የማንሰግድ ከሆነ ሱብሃንአላህ ምንም ዋጋ እንደሌለው፣ ከመራብ ከመጠማት ውጭ ዋጋ ቢስ እንደሆነ ልናውቀው ይገባል ማለት ነው። የግድ ሁሉ ነገሮች ተሟልተው ነው ረመዳኑ ተቀባይነት ሊኖረው የሚችለው። ጾም እየጾምሽ ሰው ምንታሚ ከሆነ አላሁ አክበር ረመዳን የለሽም እህቴ። ምትዋሽም ከሆነ እንደዚያው፣ የሰው ሐቅ ምትበይ ከሆነም እንደዚያው፣ ሐራም ነገር የምንሰራ ከሆነ ዋጋ ቢስ ነው የሚሆነው። ጾም ጾመሽ ከአጅነብይ ጋር የምትጀናጀኝ ከሆነ ሱብሃንአላህ ጾምሽ ተበላሸ እህቴ። ጾም ይዘሽ ፖርኖግራፊ የሴክስ ፊልም የምታይ ከሆነ ጾምሽ ተበላሸ እህቴ። ጾም እየጾምሽ ሙሰልሰል የምታይ ከሆነ፣ ለጊዜ ማሳለፊያ ካርታ የምትጫወት ከሆነ፣ ሌላ ነገር በመጥፎ ነገር ጊዜ የምታሳልፈው ከሆነ ጾምህ ረመዳንህ አደጋ ላይ ነው። የምንታቀበው አላህ ሱብሓነሁ ወተዓላ ከከለከለው ነገር ሁሉ ነው የምንከለከለው። አላህ ጉዳዩ አይደለም። እኛ ከምግብና ከመጠጥ መከልከላችን ጉዳዩ አይደለም፣ መጥፎ ነገሮችን እስካልተውን ድረስ ማለት ነው። ስለዚህ ኢንሻአላህ ጥንቃቄ ልናደርግ ግድ ይለናል ማለት ነው። እንግዲህ እነዚህ ሁለቱ የጾም የረመዳናችን ሩክን ወይም ማዕዘናት ወይም ዋና መሰረቶች ናቸው ማለት ነው። ኢንሻአላህ ሁላችንም ልንተገብራቸውና ልናውቃቸው ይገባል ማለት ነው። ሌላው ኢንሻአላህ በሁለተኛነት የምናየው አዳቡ ሲያም ነው። ጾም የራሱ የሆነ ስነ ስርዓት አለው፣ የአፈጻጸም ሂደት አለው፣ የሚወደዱ ነገሮች አሉ። እስኪ ኢንሻአላህ እናያቸዋለን። እንግዲህ በረመዳን ውስጥ ለአንድ ጾመኛ የሚወደዱለት ወሳኝ ነገሮች አሉና ኢንሻአላህ እነዛ እናያለን። የመጀመሪያው እንግዲህ ስሑር መብላት ነው። ይሄ በጣም ትልቁ ነገር ነው። ብዙዎቻችን እንግዲህ ኢንሻአላህ ስሑር ላይ ንቁዎች መሆን አለብን። እንግዲህ አብዛኛው ዑለማዎች ተስማምተውበታል እንግዲህ ሱና ለመሆኑ ስሑር መመገብ። ወአነሁ ላ ኢስማ ዐላ መን ተረከሁ። ነገር ግን አይ ማታ ነይቶ በዛው ስሑር ሳይበላ የተወው ወንጀል የለበትም። በነገራችን ላይ ግዴታ አይደለም፣ ይወደዳል። فعن أنس رضي الله عنه أن رسول الله صلى الله عليه وسلم قال تسحروا فإن في السحور بركة ይሉናል ነቢዩ عليه الصلاة والسلام። ስሑርን ተመገቡ፣ በስሑር በረካ አለው። አላሁ አክበር። አንድ ዶክተር ግን ለጤና በጣም ጠቃሚ ስለሆነ ያው ስሑር ተመገቡ ብሎ ቢነግረን ሁላችንም እንመገባለን። ነብያችን እኮ ከማንም ዶክተር ከማንም ሳይንቲስት የበለጡ ናቸው እኮ ውዶቼ። ሳይንስ እያረጋገጠ እውቅና እየሰጣቸው እያጨበጨበላቸው ያሉ ታላቅ ነብይ ናቸው እኮ እህቶቼ። በቃ የነብዩ ሱና ነው እህቶቼ። ስሑርን ምናልባት አንዳንዶቻችን ጨጓራችንን የማይመቸን አለ። አላኩል ሐሊል እንደ ውሃ እንኳ ትንሽ ቀመስ እናደርግ። ይሄ ሱና ነው፣ በረካ አለው። ይሄ ነብያችን ትልቅ ስጦታ ነውና ኢንሻአላህ ሁላችንም ልንፈጽመው ይገባል ማለት ነው። እንግዲህ በረካ ነው ሲባል ዝም ብሎ አይደለም። አንደኛ አነሁ ዩቀዊ ሷኢም፣ ጾመኛውን ጠንካራ ያደርገዋል እንዳይዳከም ማለት ነው። ወዩነሽጡህ፣ ነሻጣ ይኖረዋል፣ ለዒባዳ የተነቃቃ ይሆናል ቀኑን ሙሉ። እንደዚሁም ደግሞ ጾሙን ቀላል ያደርግለታል። እነዚህ ነገሮች አሉት ማለት ነው። ዋናው ነገር ምግቡን ማብዛቱ ሳይሆን በረካ ነው በቃ የተባለው። እንደው ትንሽም ብትሆን አንድ ጉርሻም ብትሆን ወይም አንድ ጉንጭ ውሃ እንኳ ብትሆን ኢንሻአላህ የነቢዩን ሰለላሁ ዐለይሂ ወሰለም ሱና ሐይ ለማድረግ ሁላችንም ዝግጅት ሊኖረን ይገባል ማለት ነው። ሌላው ከዚሁ ጋር ተያይዞ ከስሑር ጋር ተያይዞ የሚነሳው ነጥብ ምንድነው? ስሑርን እንግዲህ እስከ መጨረሻዋ ጎህ እስከምትቀድበት ሰዓት ድረስ ማንጓደድ ወይም ማዘግየት የነብዩ ዓለይሂ ሰላቱ ወሰላም ሱና ነው። ነብዩ ዓለይሂ ሰላቱ ወሰላም እንግዲህ ባስተላለፉት ሐዲስ አቡዘር ምን ይሉናል? ላ ተዛሉ ኡመቲ ቢኸይር አሉ። የኔ ኡመት የኔ ህዝቦች ከኸይር ነገር አይወገዱም። ማዐጀሉል ፊጥረ ወአኸሩ ሱሑር፣ ፊጥርን አቻኩለው እንደዚሁም ስሑርን እስካንጓደዱ ድረስ በኸይር ነገር ላይ ናቸው እያሉ ነው። ከኸይር ነገር ላይ አይወገዱም ይላሉ። የነብዩ ዓለይሂ ሰላቱ ወሰላም ትልቅ ሱና በመሆኑ ስሑርን ማዘግየት እንችላለን ማለት ነው። ዘይድ ኢብኑ ሳቢት ምን ይሉናል? ተሰሐርና መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ስሑር አብረን በላን አሰርን ሌሊት ይላል። ከዚያ በኋላ ምን አልን ይላሉ ሰሐቦች። ዘይድ ቀጠል አድርጎ ሱመ ቁምና ኢለ ሰላት፣ ወዲያው ስሑር እንዳሰርን ወደ ሰላት ቆምን አለ። ያው ፈጅር መጣ ማለት ነው። ቁልቱ ከም ካነ ቀድሩ ማ በይነሁማ፣ በስሑሩና በሶላቱ መካከል ምን ያክል ነበር ቆይታው፣ የጊዜ ቆይታው አልነው አሉ። ቃለ 50 አያ፣ 50 አያት የሚያስቀራ ቀድር አለ። በጣም ትንሽ ነው ማለት ነው መካከላቸው 50 አያ። ሱብሃንአላህ። እንግዲህ 50 አያ ምን ያክል ደቂቃ ሊፈጅ እንደሚችል አስቡት ሁላችሁም። በጣም ትንሽ ደቂቃ፣ 15 20 ደቂቃ ያልወሰደ ጊዜ ማለት ነው። በዚህ ጊዜ ውስጥ ነው እንግዲህ ስሑርን አጠናቀው ከ15 ከ20 ደቂቃ በኋላ ፈጅር አዛን ይደረጋል፣ ወደ ሰላት ይገባሉ ማለት ነው ነብዩ ዓለይሂ ሰላቱ ወሰላም። ሌላው ኢንሻአላህ በረመዳን የሚወደደው ወይንበጊ አን የኩነ አልፊጥሩ ዐላ ሩጠባቲን ዊትረን፣ እንግዲህ ኢንሻአላህ በሶስት ተምሮች ከቻለን አላህ ከወፈቀን በተምሮች ማፍጠር ይኖርብናል። ይሄ የነብዩ ዓለይሂ ሰላቱ ወሰላም ሱና ነው። ፈኢን ለም የጂድ ፈዐለል ማእ፣ አለበለዚያ ተምር የማናገኝ ከሆነ በውሃ ማፍጠሩ የነብዩ ዓለይሂ ሰላቱ ወሰላም ሱና ነው። فعن أنس رضي الله عنه قال كان رسول الله صلى الله عليه وسلم يفطر على رطبات قبل أن يصلي فإن لم تكن فعلى تمرات فإن لم تكن حسوات من ماء رواه أبو داود። ነቢዩ ዓለይሂ ሰላቱ ወሰላም በተምር ያፈጥሩ ነበር። ያ ከሌለ እንግዲህ حسوات من ماء እንግዲህ ሁለት ሶስት ጊዜ ውሃ ጉንጨት ይሉ ነበር ማለት ነው፣ ለመግሪብ ሰላት ከመቆማቸው በፊት ማለት ነው። ስለዚህ ኢንሻአላህ ተምር ሁላችንም አልሐምዱሊላህ በየቤታችን የምናገኝበት እድል ስላለ በተቻለ መጠን የነብዩን ሰለላሁ ዐለይሂ ወሰለም ሱና መተግበር ይኖርብናል ማለት ነው። ሌላው ሶስተኛው አዳብ ስነ ስርዓት ጾማችን የተስተካከለ የሚሆንበትን ሁኔታ እያየን ነው። እንግዲህ መቼም ነቢዩ ዓለይሂ ሰላቱ ወሰላምን የምንወድ ከሆነ የምንከተል ከሆነ እሳቸው በፈጸሙበት አግባብ ነው ሁሉን ነገር መፈጸም ያለብን። ስለዚህ ሶስተኛው አዳብ አዱዓኡ ኢንደል ፊጥሪ ወአትናኢ ሲያም፣ እንግዲህ ጾሙን ስናጠናቅቅ ማፍጠሪያ ሰዓት ላይ ዱዓ ያስፈልጋል። ዱዓ ብለን ነው ማፍጠር ያለብን ተጠቃሚዎች እንድንሆን። ለኛው ስለሆነ ገበያ ነው እህቶቼ። ቀኑን ሙሉ ስንገበይ ውለን ትልቁ ገበያ ደግሞ መጨረሻ ሰዓት ላይ ተዘጋጅቶልናል። ስለዚህ روى ابن ماجه عن عبد الله بن عمرو بن العاص أن النبي صلى الله عليه وسلم قال: إن للصائم عند فطره دعوة ما ترد። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ለጾመኛ በፊጥራ ሰዓት የማትመለስ የዱዓ ሰዓት አለችው። አላሁ አክበር። ይሄን እድል እህቴ ተጠቀሚ፣ የፈለግሽውን ጠይቂ። ነቢዩ እኮ ናቸው የሚናገሩት። የጾመኛ ዱዓ ተመላሽ አይደለም። እባካችሁን እንዳትረሱኝ። እዚች ትልቅ እንግዲህ አደራ ልጣልባችሁ፣ ሁላችሁም ዱዓ አድርጉልኝ ኢንሻአላህ። አላህ ኢማን እንዲሰጠኝ፣ ረመዳኑን እንዲቀበለኝ፣ ስራያን እንዲቀበለኝ ኢንሻአላህ። እኔም ለሁላችሁም ዱዓ አደርጋለሁ ኢንሻአላህ። ስለዚህ እቺ ወስያ ናት እንግዲህ ሁላችሁም ዱዓ አድርጉልኝ። በቃ ተመላሽ አይደለም አሉ። እስኪ የምንፈልገውን እንጠይቅ። በዚያ ሰዓት ተስገብግበን ውሃ ምግቡ ላይ ፈጥነን ከምንቸከል አላህን እንለምን። ወላሂ ኢንሻአላህ። ሱብሃንአላህ፣ በጣም ትልቅ እድል ነው ይሄ እድል። አብዱላህ እብኑ አምር ምን ይሉ ነበር? اللهم إني أسألك برحمتك التي وسعت كل شيء أن تغفر لي ይሉ ነበር ከዱዓቸው መካከል እንግዲህ። አላሁ አክበር፣ ደስ የሚል ዱዓ ነው። ኢንሻአላህ አላህ ይወፍቀን። ከነቢዩ ዓለይሂ ሰላቱ ወሰላም የተያዙ ግን ሌሎች ዱዓዎች አሉ። አንደኛው وثبت أنه صلى الله عليه وسلم كان يقول፣ ነቢዩ ምን ይሉ ነበር? ذهب الظمأ وابتلت العروق وثبت الأجر إن شاء الله تعالى ይሉ ነበር። ኢንሻአላህ ሁላችንም መሐፈዝ አለብን ይህን ዱዓ። ذهب الظمأ وابتلت العروق وثبت الأجر إن شاء الله። እንግዲህ ውሃ ጥሙም ሄደ። ውሃ ጥም ይጠማናል እኮ አይደለም? ምራቃችን ሁሉ ደርቆ ነበር። እንግዲህ ያ ሁሉ በአላህ ፍቃድ ተወገደ ነው የሚሉት ነቢዩ ዓለይሂ ሰላቱ ወሰላም። እና ይሄንን ነገር ዱዓ ማድረግ አለብን። እንዲሁም ሙርሰል በሆነ ሐዲስ أنه صلى الله عليه وسلم كان يقول፣ ነቢዩ ይሉ ነበር ይላሉ፣ اللهم لك صمت وعلى رزقك أفطرت። ይሄም እንግዲህ ኢንሻአላህ ዱዓ ነው። በሌላ ሐዲስ እንግዲህ ትርሚዚ ባስተላለፉት ሐዲስ ሶስት የሰው አይነቶች ወይም ሶስት ሰዎች ዱዓቸው ተመላሽ አይደሉም ብለዋል። ከነዚያ ውስጥ እንግዲህ አንዱ الصائم حتى يفطر፣ ጾመኛ እስከሚያፈጥር ድረስ ያለው ዱዓ ነው በሚያፈጥርበት ሰዓት የሚያደርገው። ኢማሙል ዓዲል፣ የተበደለ ሰው እያልን ብዙ ጊዜ የሰማናቸው ሐዲሶች ናቸው። ስለዚህ ሁላችንም በዱዓ እንዳንረሳሳ ኢንሻአላህ። ትልቁ ማሰሪያ ነው። ጾማችንን እስር አድርገን ወደ አላህ የምንልክበት የመጨረሻ ተግባራችን ነው፣ ማፍጠሪያ ሰዓት ላይ የምናደርገው ማለት ነው። አላህ ረመዳናችንን ሁላችንን የሚቀበለን ኢንሻአላህ። ሌላው የጾም አዳብ አራተኛው አልከፉ አማ የተናፋ መዐ ሲያም፣ ጾምን የሚጻረሩ ነገሮችን መከልከል ይኖርብናል። እጃችንን መሰብሰብ አለብን። الصيام عبادة من أفضل القربات شرعه الله تعالى ليهذب النفس ويعودها الخير። አላህ ስብሓንሁ ወተዓላ ነፍስን ሊፈትንበት፣ ነፍሳችንን ከስሜታችን ነጥሎ ዒባዳ ላይ ሙጭጭ እንድትል ያዘዘበት ሸሪዓ ነው፣ ያዘዘበት ዒባዳ ነው። ጾም ማለት እንደፈለግን የምንወጣበት የምንገባበት ጉዳይ አይደለም። ጾም በስሜት ልጓም ተጀቡነን እንደፈለግን የምንጋልብ ከሆነ ይሄ ጾም አይደለም እህቶቼ። ይሄ ውስጥ ትክክለኛውን ረመዳን እየተናገርን ነው። ረመዳኑ እንዴት መፈጸም አለበት? ይሄው የምግብ ጋጋት አይደለም ወሳኙ። ወላሂ ስንትና ስንት ሰው አለ፣ ስንትና ስንት ጠንካራ አቢዶች አሉ እህቶቼ። በተምር በውሃ አፍጥረው ሌለ ወነሐራ ቁርአን፣ ዒባዳ፣ ዚክር ሲያደርጉ የሚያደርጉ ይሄ ነው ዋናው። 24 ሰዓት ደግሞ 12ቱን ሰዓት በእንቅልፍ ያሳልፍና 12ቱን ሰዓት ደግሞ ሌይሉን ፊልም በማባረር፣ ከአጅነቢይ ጋር በመዳራት፣ ኢኽቲላጥ፣ መጠጥ። አላሁ አክበር። ይሄ ጾም ነው እንዴ? ይሄ ጾም አይደለም። ይሄ ጨዋታ ነው፣ ዒባዳ ነው እህቶቼ። ይሄ ኢባዳ ደግሞ የራሱ የሆነ አፈጻጸም ሂደት አለው። ስለዚህ ራሳችንን መቆጠብ ይኖርብናል። ተቅዋ እኮ ነው ጾም። ተቅዋ ለመሆኑ አላህ ምን አለው? ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዐለኩም ተተቁን አለ። ይህ ተቅዋ ትፈሩ ዘንድ፣ አላህን ትጠነቀቁት ትፈሩት ዘንድ አለ። ይህ ተቅዋ ጉዳይ ነው እህቶቼ፣ ጾሙ ውስጥ ያለው። ወለይሰ ሲያም ሙጀረዱ ኢምሳኪ ዐኒል አክሊ ወሹርቢ፣ ከምግብና ከመጠጥ ብቻ መታቀብ አይደለም ጾም ብሎ ማለት። ወኢነማ ሁወ ኢምሳኩ ዐኒል አክሊ ወሹርቢ ወሳኢሪ ማ ነሃ አላሁ ዐንሁ፣ አላህ የከለከላቸው ነገሮች ከመጠጣትም ከመብላትም ጋር ተጨምሮ አላህ ከከለከላቸው ነገሮች መታቀብ ነው ጾም ማለት። ወላሂ ብዙዎቻችን በጣም ትልቅ ስህተት እንፈጽማለን። ቤተሰቦቻችንን ካሁኑ ማስተማር ይኖርብናል። ስልክ እየደወልሽ ንገሪ። ሰላት የማይሰግዱ ከሆነ እየሰገዱ፣ ከሽርክ ከተለያዩ መጥፎ ነገሮች ራሳቸውን ጠብቀው ከአላህ ጋር የሚታረቁበት ቀን ሊሆን ይገባል። እስኪ ይህን ስሪ እህቴ፣ በማይሆን ነገር ገንዘብሽ እየፈሰሰ አይደል እንዴ? ስለዚህ ኢንሻአላህ ቤተሰቦቻችንን ካሁኑ ልናስተካክላቸው ይገባል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሩበ ሷኢሚን ለይሰ ለሁ ሚን ሲያሚሂ ኢላ ልጁዕ ያሉበት ሐዲስ አለ። ወሩበ ቃኢምን ለይሰ ለሁ ሚን ቅያሚሂ ኢላ ሰሐር። አላሁ አክበር። ስንትና ስንት የሚጾም ሰው አለ። ነገር ግን ውጤቱ መራብና መጠማት ብቻ፣ ምንም የማያገኝ። ለምን? በብዙ ነገሮች ጾሙን አበላሽቶታል። ሰው ሲሳደብ፣ ሰው ሲገለምጥ፣ ሲያማ፣ መጥፎ ነገር ሲያይ፣ ሐራም ላይ ሲወድቅ፣ አላሁ አክበር፣ ያልተፈለገበት፣ ያልተጠራበት፣ አላህ ያልፈቀደበት ቦታ ላይ ሲገኝ ጾሙ እየተበላሸ፣ አላሁ አክበር። ይሄ እኮ ነው ጾም ማለት፣ እንደፈለግን የምንዘልበት እንደፈለግን የምንጫወትበት የዒባዳ አይነት አይደለም። ልክ ሶላቱን ተጠንቅቀን እንድንፈጽም እንደታዘዝነው ሁሉ ጾሙም የራሱ የሆነ የአፈጻጸም ሂደት አለው ማለት ነው። ሌላው አምስተኛው አዳብ፣ አምስተኛው በጾም የሚጠበቅ የሚፈለግ ነገር አሲዋክ ነው። ويستحب للصائم أن يتسوك أثناء الصيام ولا فرق بين أول النهار وآخره። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በትልቅ በትልቅ አደራ ከጣሉብን ነገሮች አንዱ ሲዋክ ነው። لولا أن أشق على أمتي لأمرتهم بالسواك ብለው የተናገሩበት ሐዲስ ትልቅ ሐዲስ ነው። ብዙ ሰሐቦች ያወሩት ሐዲስ ማለት ነው። ኡመቶቼ ይቸገሩብኛል ብዬ ባልፈራ ኖሮ አሉ። እንግዲህ ባልፈራ ኖሮ፣ ሱብሃንአላህ፣ ምን ያክል ደረጃው ትልቅ እንደሆነ ያሳየናል። በረመዳንም እንግዲህ በጣም ይወደዳል። ሙሉውን ቀን ሲዋክ መጠቀም እንችላለን እስከ ማፍጠሪያ ሰዓት ድረስ። አንዳንድ ሰዎች አንዳንድ መዝሀቦች ከዘዋል በኋላ ይከለከላል የሚሉ አሉ። አላ ኩሊ ሐሊን ይሄ መረጃ ያለውም እስከ መጨረሻዋ ሰዓት ድረስ ሲዋክን መጠቀም እንችላለን። እንደዚያውም ሆኖ ግን የጾመኛ ያፍጠረን አላህ ዘንድ ከሚስክ ሽታ የበለጠ ሽታ እንዳለውና ደረጃው ከፍ ያለ መሆኑን በትናንትናው ትምህርታችን አሳልፈነዋል ማለት ነው። ሌላው እንግዲህ ምንድነው ስድስተኛው ነጥብ በቁርአን በዚክር ላይ ጠንካራ መሆን የሚለው ነው። ቁርአንን እያስተነተን በደንብ መቅራት አለብን። ሩጫ 2 ጊዜ 3 ጊዜ 5 ጊዜ 10 ጊዜ አኸተምኩኝ ጨረስኩት ብሎ ለማውራት ሳይሆን ንያ እንግዲህ የጾም ሩክን እንደሆነ ተነጋግረናል። በንጹህ በትክክለኛ ንያ አንድ ገጽ የቀራው ሊበልጥሽ ይችላል እህቴ። ንያ ወሳኝ ነው። ዝም ብሎ አሯሩጦ እንግዲህ ባለፈው ሐቅና ሙስተሒቅ እንዳለው አይተናል። እንግዲህ በጀውድ ትምህርታችን ላይ ያንን ጠብቀን ነው መቅራት ያለብን። በጀውድ በስርዓት በደንብ ጠብቀን ቁርአኑን መቅራት ይኖርብናል። እያስተነተን ትርጉሙ ምንድነው ውስጣችን እያስገባን ስለ ጀነት ከተወራ ወይም ስለ ረህመት የሚያወራ አያ ከመጣን አላህን ከረህመቱ እየጠየቅን አላህ ጀነት እንዲያስገባን እየጠየቅን የሚያስፈራ የጀሃነምን ጉዳይ የሚያወሳ አንቀጽ ላይ ስንደርስ አላህ ከጀሃነም እንዲጠብቀን የመጥፎ ሰዎች ታሪክ ሲመጣ ከነዛ ሰዎች እንዳያደርገን አላህን እየጠየቅን በተደቡር ነው ቁርአንን መቅራት ያለብን ኢንሻአላህ። ይሄ ወሳኝ ነገር ነው። ከቀኑ ሰዓት ወይም ከማታው ሰዓት የተወሰነ ሰዓት ለዚህ ተግባር መዋል ይኖርብናል። كان رسول الله صلى الله عليه وسلم أجود الناس وكان أجود ما يكون في رمضان حين يلقاه جبريل። ነብዩ عليه الصلاة والسلام እንግዲህ በረመዳን ላይ በጣም ቸር ነበሩ። ሰደቃ የሚሰጡበት ወር፣ ቁርአን የሚቀሩበት፣ ጅብሪል እየመጣ ቁርአንን ያቃራቸው ነበር ማለት ነው። እንዲያውም በጣም ፈጣን ነበሩ። فلرسول الله صلى الله عليه وسلم أجود بالخير من الريح المرسلة፣ ልክ እንደተለቀቀች ንፋስ፣ በጣም ፈጣን እንደሆነች ንፋስ፣ ማለትም ምን ያክል ለኸይር ነገር ፈጣን እንደሆነ ለመግለጽ የተጠቀሙት አገባብ ነው። ፈጣን ነበሩ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ኸይር ነገር ላይ በመፈጸም ማለት ነው። በጣም ቸር ነበሩ። ቸርነታቸው ደግሞ በአብዛኛው ጊዜ የሚታየው ረመዳን ላይ ነውና የተለያዩ የሰደቃ ፕሮግራሞች ሲኖሩ ሰደቃዎችን መስጠት፣ በተለያዩ ነገሮች ላይ መሳተፍ እንዳንረሳ። በዋናነት ግን فابدأ بمن تعول ያሉት ነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦቻችን ላይ more ሰደቃ ለመስጠት፣ የእነሱን መዑና ለማስተካከል፣ ረመዳናቸው የተሻለና ያማረ እንዲሆን በቤተሰቦቻችን ላይ በቅርብ ዘመዶቻችን ላይ ሰደቃ ብንሰጥ የተሻለ ነው የሚል ጥቆማ አለኝ ማለት ነው። ሌላው ሰባተኛው የረመዳናችን አዳብ ወይም ተወዳጅ ነገር ወይም አስፈላጊ ተግባር الاجتهاد في العبادة في العشر الأواخر من رمضان፣ የመጨረሻዎቹን 10 ቀናት ወገባችንን ጠበቅ አድርገን ስራም ካለን ተነጋግረን እረፍት ወስደን ለብቻችን ተነጥለን ጠንካራ ጓደኞችም ካለን በጋራ ሆነን ለአላህ ስብሓነሁ ወተዓላ ኢባዳ የምናደርግበት ሰዓት ነው ኢንሻአላህ። አላህ ይወፍቃችሁ ሁላችሁንም። እንግዲህ ነብዩ ዓለይሂ ሰላቱ ወሰላም ካነ ኢዛ ደኸለ العشر الأواخر أحيا الليل وأيقظ أهله وشد مئزر። እንግዲህ ነብዩ ዓለይሂ ሰላቱ ወሰላም የመጨረሻዎቹ የረመዳን 10 ቀናቶች ሲገቡ ለይለተል ቀድርም የሚገኝበት ቀን በመሆኑ ነው። እንግዲህ የ10 ቀን ቤተሰቦቻቸውን ያነቁ እርሳቸውም ጠንከር ይሉ የነበረበትና ሽርጣቸውን ጠበቅ የሚያደርጉበት ለኢባዳ በልዩ ሁኔታ ይዘጋጁ የነበረበት ጊዜ እንደነበር ነው የሚጠቁመንና በዚያ ወቅት ላይ እንግዲህ በተቻለ መጠን ሁላችንም ልዩ ዝግጅት ማድረግ ይኖርብናል ማለት ነው። በአጠቃላይ እንግዲህ ሌሎችም አያሌ መልካም ተግባራቶች እንዳሉ ከግምት ውስጥ በመውሰድ ራሳችንን ዝግጅት ልናደርግ ይገባል ማለት ነው። ከዚህም በተጨማሪ እንግዲህ የተለያዩ ወንድም እህቶቻችንን ማስፈጠር ራሱ ትልቅ አጅር አለው እህቶቼ። ዚክር ማብዛት፣ ሰዎችን መዘየር፣ ሰደቃ ቤት የተለያዩ ግብዣዎችን፣ ጾመኞችን፣ ሳኢሞችን ውሃ እንኳ በማዘጋጀት ራሱ መንገደኞችን ጠርቶ በውሃ በማስፈጠር ራሱ ትልቅ አጅር ይገኛልና በተቻለ መጠን እንግዲህ የጾማችንን አዳብ ረመዳኑ በሚፈልገው መልኩ ማስተካከል እንዳለብን ለመጠቆም እወዳለሁኝ። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።